አሁን የደረሰን ዜና፣ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገባች። የማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫ። የ2010 ዓ.ም የፖለቲካ ለውጥን ተከትሎ መንግስት አያሌ የኢኮኖሚ ማሻሻያ ተግባራትን አከናውኗል። ባለፉት ጊዜያት የተከማቹ የኢኮኖሚ መዋቅራዊ ችግሮችን ለመፍታት ላለፉት 6 ዓመታት ማሻሻያዎችን ሲያደርግ እንደቆየ ይታወቃል። የዕዳ ጫና፣ ገና ብዙ ስራ የሚፈልገው የዋጋ ንረት፣ የስራ አጥነት፣ አዝጋሚ የኢኮኖሚ መዋቅራዊ ለውጥ፣ ዝቅተኛ የዘርፎች ምርታማነት፣ ዝቅተኛ የልማት ፕሮጀክት አፈጻጸምና የሀብት ብክነት የተረከባቸው ዋና ዋና የኢኮኖሚ ዕዳዎች ናቸው። የፖሊሲና የሕግ ማሻሻያ ሂደቶቹ ኢኮኖሚ ወደ ተረጋጋ ማክሮ ኢኮኖሚ ሁኔታ እንዲሸጋገር አዲስ ተስፋን አምጥተዋል። በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ብዙ የፖሊሲ ሀሳቦችን በውስጡ ያካተትና መጠነ ሰፊ የኢኮኖሚ ዓላማዎችን፣ ግቦችን ያሳካ ነበር። ቀሪ ስራዎች ቢኖሩም የማክሮ ኢኮኖሚ ሚዛን መዛባትን ለማረም፣ የዕዳ ጫናን ለማቃለል፣ የሀገር ውስጥ ምርትን አቅምን ለማሳደግ፣ የኢኮኖሚ እድገት ምንጮችን ለማስፋፋት፣ የስራ ዕድሎችን ለመፍጠርና መዋቅራዊ ማነቆችን ለማረም በተደረገው ጥረት ውጤቶች ተገኝተዋል። ኢትዮጵያ ባለፉት 6 ዓመታት ቀጣይነት ያለው የኢኮኖሚ እድገት በማስመዝገብ በዓለም ፈጣን የኢኮኖሚ እድገት እያሳዩ ካሉ ሀገራት አንዷ ሆናለች። ከ2010 እስከ 2015 ባሉት በጀት ዓመታት በአማካኝ የሀገር ውስጥ ምርት እድገት 7.1% ደርሷል። በዚህም ሀገራችን በአፍሪካ ኢኮኖሚ ምህዳር ጉልህ ሚና ያላት ሀገር ለመሆን በቅታለች። ዘላቂ የልማት ግቦችን ለማሳካት ያላትን ቁርጠኝነትም አሳይታለች። ኢትዮጵያ ከምስራቅ አፍሪካ ትልቁን ኢኮኖሚ ገንብታለች። ከሰሃራ በታች ካሉ አፍሪካ ሀገራት የሶስተኛው ትልቁ ኢኮኖሚ ባለቤትም መሆን ችላለች። መንግስት የግብር ገቢ የመሰብሰብ አቅሙም ተሻሽሏል። በቅርቡ የጸደቀው ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም የማክሮ ኢኮኖሚ ማሻሻያ ስራዎችን ለማጠናቀቅ መንግስት ያለውን ቁርጠኝነት ያረጋገጠ ነው። ይህ ፕሮግራም በአራት ምሰሶች ላይ የተገነባ ነው። አንደኛ፣ የማክሮ ኢኮኖሚ መረጋጋትና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍን መመስረት። ሁለተኛ፣ ፈጠራን የሚያበረታታ ምቹ ኢንቨስትመንትና የንግድ ዘርፍ ከባቢ እና ተወዳዳሪነትን ማሳደግ። ሶስተኛ፣ የሀገር ውስጥ ምርትና ምርታማነት አቅምን ማጠናከር እና አራተኛ፣ ጥራት ያለው አገልግሎትን በብቃት ለማቅረብ የመንግስት አቅምን ማሳደግ ናቸው። የኢኮኖሚ ማሻሻያ አጀንዳችን ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ ኢኮኖሚ እድገትና የስራ ዕድል ፈጠራ መሰረት ይሆናል። ፕሮግራሙ በሚተገበርበት ወቅት ከፍተኛና የተረጋጋ የኢኮኖሚ እድገትና ነጠላ አሃዝ የዋጋ ግሽበት ይኖራል ተብሎ ይገመታል። የውጭ ምንዛሬ መዛባትን በማስተካከል፣ የፋይናንስ ዘርፉን ይበልጥ በማጠናከር፣ የዋጋ ንረትን በመቆጣጠር፣ የታክስ ገቢን በማሳደግ፣ የመንግስትን ኢንቨስትመንት ውጤታማነት በማሻሻል፣ የመንግስት ዕዳ ዘላቂነት በማረጋገጥ፣ የባንክ ዘርፍን ተወዳዳሪነትና ጤናማነት በማጎልበት እና የንግድ ኢንቨስትመንት ከባቢን በማሻሻል በዓለም አቀፍ ደረጃ ዘመናዊና ተወዳዳሪ የኢኮኖሚ ስርዓትን ለመገንባት ትልቅ ሀገራዊ ግብ ተጥሏል። ባለፉት ዓመታት ለሀገር በቀል ኢኮኖሚ ማሻሻያ ፕሮግራማችን ትግበራ ከፍተኛ የፋይናንስ ድጋፍ ማሰባሰቢያ ጥረቶችና ድርድሮች ሲደረጉ ቆይተዋል። ድርድሮቹ የኢትዮጵያን ብሔራዊ ጥቅም የሚያስጠብቁና የዜጎቻችንን ተጠቃሚነት የሚያረጋግጡ መሆኑን ለማረጋገጥ በእውቀትና በብስለት እንዲመሩ ተደርገዋል። በዚህም መንግስት ባስቀመጣቸው ዋና ዋና የማክሮ ኢኮኖሚ ዓላማዎችና የፖሊሲ ማሻሻያዎች ቅደም ተከተል መሰረት ስምምነት ላይ ለመድረስ ተችሏል። ይህ የማክሮ ኢኮኖሚ ማሻሻያ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮቻችን የሚደገፍ ነው። የተመሰረተውም በሀገር በቀል ኢኮኖሚ ማሻሻያ ፕሮግራማችንና በመካከለኛው ዘመን የኢንቨስትመንት የልማት እቅዳችን ላይ ነው።
የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ቁልፍ ዓላማዎችና ግቦች፣ አንደኛ፣ የውጭ ምንዛሬ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት። ሁለተኛ፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ። ሶስተኛ፣ የዕዳ ተጋላጭነትን በመፍታትና የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶቻችንን በሀገር ውስጥ አቅም ለማሳካት ምቹ መደላድልን መፍጠር። አራተኛ፣ የፋይናንስ ዘርፉን አካታችነት፣ ተወዳዳሪነትና ጤናማነት ማጠናከር እና አምስተኛ፣ የመንግስት አገልግሎት አሰጣጥን በማሻሻል የአየር ንብረት ለውጥን በመቋቋምና የምግብ ፍላጎትን በማረጋገጥ ጠንካራ፣ አካታችና ዘላቂ የኢኮኖሚ ስርዓትን መገንባት ናቸው። ከላይ የተዘረዘሩትን ግቦች ለማሳካት የሀገር ውስጥ ተቋማትን ማጠናከርና የሀገር ውስጥ የዓለም አቀፍ ባለድርሻ አካላትን ፖሊሲ ማሻሻያ አተገባበሩ ላይ በማሳተፍ ግልጸኝነት ለመፍጠር ተችሏል። ይህም ሀገራችን ከፖሊሲ ማሻሻያ ፕሮግራም ጋር ተያይዘው የሚመጡ አዳዲስ የልማት ፋይናንስ፣ የንግድና ኢንቨስትመንት እድሎችን በአግባቡ እንድትጠቀም ያስችላታል። እንዲህ ያለ የትብብር አጋርነት ቅንጅት ሀገራዊ የግሉ ዘርፍ የሚመራው እድገት አቅጣጫ እንዲሳካ ለማድረግ ለግሉ ዘርፍ መጠነ ሰፊ እድሎችንም ይፈጥራል። የማክሮ ኢኮኖሚ ማሻሻያዎች ዋና እርምጃዎች የሚጠበቁ ሀገራዊ ፋይዳዎችን በተመለከተ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክ እና በሌሎች ወሳኝ የልማት አጋሮቻችን የሚደገፈው የኢኮኖሚ ማሻሻያ ፕሮግራማችን ለሀገራችን ኢኮኖሚ በርካታ ጥቅሞችና ውጤቶችን እንደሚያስገኝም ይጠበቃል። የማክሮ ኢኮኖሚ ማሻሻያዎቹ ዋና ዋና እርምጃዎች የሚጠበቁ ሀገራዊ ፋይዳዎችን በተመለከተ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎችም መሰል እርምጃዎች የሚጠበቁ ናቸው። የማክሮ ኢኮኖሚ ፖሊሲ ማሻሻያዎቹ ዋና ዋና የፖሊሲ እርምጃዎችና የሚጠበቁ ሀገራዊ ፋይዳዎች የሚከተሉት ናቸው። በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የማድረግ ሂደት ነው። በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ማረጋገጥ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት በማስተካከል ለቀጣይ እርምጃ ይረዳል። የገቢና የውጭ ሸቀጦችና አገልግሎቶችን ዋጋ ከገበያ እውነታዎች ጋር እንዲጣጣምም ያስችላል። በክፍያ ሚዛን ላይ ያለውን አለመመጣጠን ለማስተካከልም ይረዳል። ሌሎችም ጥቅሞች አሉት። በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት ሌላኛው ቁልፍ የማክሮ ኢኮኖሚ ፖሊሲ ማሻሻያ እርምጃ የገንዘብ ፖሊሲ ማዕቀፉን ማዘመን ነው። የ3 ዓመት ብሔራዊ ባንክ ስትራቴጂ እቅድ ዝቅተኛና የተረጋጋ ዋጋ ንረት መኖሩን ማረጋገጥ እንደመሆኑ መጠን ባንኩ ከንግድ ባንኮች ጋር በሚያደርገው የንግድ ግብይት በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት እንዲፈጠር ቅድሚያ ይሰጣል። የኢትዮጵያ ብሔራዊ ባንክ ይህንን የፖሊሲ ማሻሻያ ትግበራ ይጀምራል። የፊስካል ፖሊሲ ማሻሻያ። የፊስካል ፖሊሲ ማሻሻያችን የመንግስት ፋይናንስ ጫናዎችን እንዲቀንሱ ያደርጋል። ከላይ ከተጠቀሱት ገንዘብ ፖሊሲ ማሻሻያዎች ጋር ትክክለኛ የፖሊሲ መስተጋብር በመፍጠር ማክሮ ኢኮኖሚው እንዲረጋጋ ያደርገዋል። የፊስካል ፖሊሲ ማሻሻያው ዋና ትኩረቱ የመንግስትን ገቢን ማሳደግ፣ የመንግስት ወጪና የድጎማ ስርዓት ውጤታማ ማድረግ፣ በጡረታ ፈንድ ስርዓቶች ላይ መዋቅራዊ ማሻሻያዎችን መተግበር፣ የመንግስት የልማት ድርጅቶችን ውጤታማና ተወዳዳሪ ማድረግና የመንግስት ብድር አስተዳደር ውጤታማነትና ዘላቂ እንዲሆን ማረጋገጥ ናቸው። እነዚህ እርምጃዎች የበጀት አስተዳደር ውጤታማነትና የመንግስት ዕዳ ተጋላጭነትን ያሻሽላሉ። በዚህ የተነሳ የፋይናንስ አማራጮቻችን ይሰፋሉ። እንዲሁም ሀገራዊ ልማት ፍላጎቶቻችን በሀገር ውስጥ አቅም ለማሳካት ምቹ መደላድል ይፈጥራሉ። የልማት ፋይናንስ እድሎችና የመንግስት ዕዳ አስተዳደር ማሻሻያ ከዓለም አቀፍ የገንዘብ ድርጅት ጋር በተደረገው የመግባቢያ ስምምነት መሰረት ከተለያዩ አበዳሪዎቻችን ጋር በመነጋገር ከፍተኛ የዕዳ ማሻሻያ እርምጃዎች ለመውሰድ እየተሰራ ነው። በሌላ በኩል ይህ የፖሊሲ ማሻሻያ ፕሮግራም ኢትዮጵያ አዳዲስ የልማት ፋይናንስ አቅርቦት በተለይም ከዓለም ባንክ፣ ከሌሎች የልማት ፋይናንስ አቅራቢ ባንኮችና ከሁለትዮሽ አበዳሪ ድርጅቶች እንድታገኝ መንገድ ይከፍታል። በዚህም መሰረት ሀገራችን በአጠቃላይ በማክሮ ኢኮኖሚ ማሻሻያ ፕሮግራም ትግበራ መሰረት በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላሮችን ታገኛለች። ይህም የማክሮ ኢኮኖሚ ማሻሻያውን እየጠበቁ ካሉ ከልማት አጋሮቻችን ተጨማሪ የፋይናንስ ድጋፍ ለማሰባሰብ ያግዛል። በመጨረሻም የማክሮ ኢኮኖሚ ማሻሻያ ፕሮግራሙን በብቃትና በውጤታማነት ለመተግበር መንግስት ቁልፍ ስትራቴጂካዊ አቅጣጫዎችን አስቀምጠዋል። ከላይ የተዘረዘሩት ዋና ዋና የፖሊሲ እርምጃዎች ከአጠቃላይ ሀገራዊ ረጅምና የመካከለኛ ዘመን የልማት እቅዶቻችን ጋር ተጣጥመው ይከናወናሉ። እንዲሁም የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎቻችንን ተጠቃሚነት በሚያረጋግጥ መልኩ እንዲተገበሩ መንግስት ከፍተኛ የክትትልና የድጋፍ ማዕቀፎችን ይዘረጋል። ለዚህም በሁሉም በሚመለከታቸው የሚኒስቴር መስሪያ ቤቶችና በመንግስታዊ ተቋማት በኩልም አስፈላጊ ክትትልና ድጋፍ ይደረጋል። በሁሉም በሚመለከታቸው ተቋማት በኩል የፖሊሲ ትግበራ አፈጻጸም ወጥነት እንዲኖር መንግስት ጠንካራ የፖሊሲ ማሻሻያ አመራር መኖሩን ያረጋግጣል። በሌላ በኩል መንግስት እንደ ኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር ላሉ ቁልፍ የማክሮ ኢኮኖሚ ተቋማት ድጋፍ በማድረግ ተቋማዊ አቅምን ያጠናክራል። እነዚህ ተቋማት የማክሮ ኢኮኖሚ ፖሊሲዎችን በማውጣት፣ በመተግበር እንዲሁም ተጽዕኗቸውን በመከታተልና በመገምገም ወሳኝ ሚና ይጫወታሉ። በተመሳሳይ መልኩ መንግስት ለማክሮ ኢኮኖሚ ማሻሻያ ፕሮግራሙ ድጋፍን ለማሰባሰብ ከሁሉም ባለድርሻ አካላት ጋር ግልጽነት ያለው ግንኙነት ይፈጥራል። በተጨማሪም ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራትም ይከናወናሉ። የማህበራዊ ሴፍቲኔት ፕሮግራሞች ድጎማ ይደረግላቸዋል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች የማክሮ ኢኮኖሚ ማሻሻያዎቹ ሊስተካከሉ ከሚችሉት የአጭር ጊዜ አሉታዊ ተጽዕኖዎች ለመጠበቅ አስፈላጊ የደሞዝ ድጎማዎችና ማሻሻያዎች ለተወሰኑ ጊዜያት ይደረጋሉ። የነዳጅ ዋጋ ጭማሪውን መንግስት በከፊልም የሚደጉም ይሆናል። የማክሮ ኢኮኖሚ ማሻሻያ ሂደት ቀጣይነት ያለው ግምገማም ይደረግበታል። መንግስት በወቅታዊ መረጃ በመመስረት በፕሮግራሙ ላይ ወቅታዊ አስፈላጊና ተገማች የፖሊሲ ማስተካከያዎችንም ያደርጋል። የማክሮ ኢኮኖሚ ማሻሻያውን ሂደት ተከትሎ በኢኮኖሚ ውስጥ ሊከሰት የሚችለውን የመልካም አስተዳደር ብልሽነትና ህገወጥነት ለመከላከል መንግስት የነቃ ቁጥጥር በማድረግ እርምጃዎችን ይወስዳል። የማክሮ ኢኮኖሚ ሪፎርምን በተመለከተ ሌሎች ዝርዝር ጉዳዮች በገንዘብ ሚኒስቴርና በብሔራዊ ባንክ በኩል በየጊዜው የሚገለጡ ይሆናል። ሐምሌ 2016 ዓ.ም፣ አዲስ አበባ።